በኢትዮጵያ ባለፉት ዓመታት ከተከናወኑ ግዙፍ ሀገራዊ ፕሮጀክቶች መካከል የሆነው የአረንጓዴ አሻራ ከአየር ንብረት ለውጥ አበርክቶ ባለፈ ከኃይል ምርት ጋር በተያያዘ ምጣኔ ሀብታዊ ትርፉ ሰፊ ሆኖ ይነሳል። በተለይም ኢትዮጵያ ከምትከተለው ለአየር ንብረት ለውጥ የማይበገር ኢኮኖሚ ግንባታና የታዳሽ ኃይል ተጠቃሚነት ጋር በተያያዘ የአረንጓዴ አሻራ አበርክቶ ጉልህ ነው። የደን ልማት፣ የውሃ ልማት ነው።
ትልቁ የታዳሽ ኢነርጂ ምንጫችን ውሃ ነው። Green Legacy ደግሞ የውሃውን መጠን ይጨምራል። የውሃው መጠን ጨመረ ማለት ከውሃ የምናመርተው ኃይል ወይም energy ን ጨመርን ማለት ነው። በጣም ይገናኛሉ። ሁለተኛ Green Legacy በተለይ የእኛ ሀገር እየተጠቀምን ያለው ማገዶ ነው። ማገዶ ከጫካ ነው የሚመጣው። Green Legacy ምንድን ነው የሚያደርገው? እስካሁን የምንጠቀመውን የማገዶውን እንጨት ወይም ባህር ዛፍ ይሁን ማንኛውም ከማገዶ የሚመጣውን እንትን ይሸፍናል። አካባቢያችን ጫካችንን ማዳንና ያለንን የውሃ መጠን ማሳደግና ከዛ የምናገኘውን energy ማሳደግ ቀላል ነገር አይደለም።
የኢትዮጵያ ኤሌክትሪክ ኃይል የኃይል ምርት በስፋት የሚያገኘው ከግድቦች ነው። በአረንጓዴ ልማት የሚሰራው ስራ ከአየር ንብረት ለውጥ ባለፈ ግድቦች ለዘላቂና አስተማማኝ የኃይል ምርት እንዲያገለግሉም ያግዛል።
ከ Green Legacy አንጻር በዋናነት የሚሰሩ ስራዎች እኛም የምንሰራቸው ለ Green Legacy ው አንደኛው አስተዋጽኦ የሚያደርጉ ጉዳዮች ናቸው። ሁለተኛው በ Green Legacy የተካተቱት ጉዳዮችም ደግሞ እኛ ኃይል ከምናመነጭበት በተለይም ደግሞ ከውሃ ኃይል ማመንጫ አንጻር በምናይበት ሰዓት ግድቦቻችን በደለል እንዳይሞሉ የማድረግ ትልቅ አስተዋጽኦ አለው። እንዲሁም በሚፈለገው መልኩ የዝናብ ሁኔታንም ከማስተካከል አንጻር ሰፊ የሆነ አበርክቶ ስላላቸው አንድም ይሁን በሌላ መልኩ ከኛ ጋር የተያያዘ ጉዳይ ነው ማለት ነው።
ባለፉት ዓመታት በአረንጓዴ ልማት የተሰሩ ስራዎች በአየር ንብረት ለውጥ ከኢትዮጵያ ያለፈ አህጉራዊና ዓለም አቀፋዊ አበርክቶ አላቸው። ምክንያቱም ዓለም እየተፈተነች ያለችው ተመሳሳይ በሆነ የአየር ንብረት በከፋ ሁኔታ የመለወጥ ሂደት ነው።
በየዓመቱ በትንሹ ከ5 ቢሊዮን በላይ ችግኞች በዚህ በ Green Legacy ው ይተከላሉ። እነዚህ የሚተከሉት ችግኞች ካላቸው economical value በተጨማሪ climate change ላይ ያላቸው significance impact ከፍተኛ ነው። ምክንያቱም ያደጉ ሀገራቶች የሚለቁትን ከፍተኛ የሆነ የ carbon dioxide ክምችት እነዚህ የ forest vegetation ኖች ናቸው sequester የሚያደርጉት፣ mitigate የሚያደርጉት። ስለዚህ mitigate የሚያደርጉት ስበው መጠው ከአየር ላይ። ስለዚህ የ Green Legacy ው ትልቅ contribution ያለው።
It will help again to strengthen the green aspect of the country.
የተጀመረው ነገር ጥሩ ነው። የሀገሪቱን የአረንጓዴ ሽፋን ለማሳደግ ያስችላል። በአየር ንብረት ለውጥ ምክንያት ብዙ ችግሮችን እየተጋፈጥን ነው። ጎርፍ ብዙ ቦታዎች ላይ እየተከሰተ ነው። ድርቅ በስፋት ይታያል። ይህ ሁሉ ለዓለማችን ስጋት ነው። በኢትዮጵያ ያለው የአረንጓዴ ልማት በጣም አስደሳች ነው። ሌሎች የአፍሪካ ሀገራትም ተሞክሮ መከተል አለባቸው ብዬ አስባለሁ።
I think it's a very good thing. And other African countries should follow your step.
አፍሪካ አበክራ መትከል ካልቻለች መጻኢው የዓለም ተስፋ መሆኗ ይቅርና እንደተለመደው የዓለም ሸክም ሆና ትቀጥላለች። ያ እንዳይሆን ኢትዮጵያውያን የአርአያነት ሚናችንን መወጣት ይኖርብናል።
የአረንጓዴ አሻራ ውጤታማ ሆኖ መቀጠል አስተዋጽኦ ከገጠር እስከ ከተማ ለሁሉም ለሀገርና ለዓለም ሁሉ ሆኖ ይነሳል።
Green Legacy በአንድም ይሁን በሌላ መልኩ ከ energy sector ኡ ጋር ይገናኛል። የ Green Legacy አንደኛው ጉዳይ ሁሉም የምንጠቀምበት የ energy source ቤት ውስጥ እንጀራ ከምንጋግርበት፣ ምግብ ከምናበስልበት፣ መብራት ከምናበራበት፣ የተለያየ ኢንዱስትሪ ላይ አነስተኛ የሚሆን ከፍተኛ ኢንዱስትሪዎች ላይ የምንጠቀምበትን energy source ጋር የተያያዘ ጉዳይ አለው ማለት ነው። ከዛ አንጻር ያንን energy ንጹህ በሆነ ኤሌክትሪክ ኃይል መተካት ከኛ ጋርም የተያያዘ ጉዳይ ነው ማለት ነው። ከዛ አንጻር የምንሰራቸው ስራዎች ያንንም ታሳቢ ያደረጉ ናቸው።
በዚህ ዓመት ያስቀመጥነውን ግብ ለማሳካት መላው ኢትዮጵያውያን በከፍተኛ ዲሲፕሊንና ርብርብ እንደከዚህ ቀደሙ የመትከል ስራችንን እንሰራለን።